ቅዳሜ እናት የአራት ልጆቿን ህይወት እዚሁ አዲስ አበባ ውስጥ ቀጥፋለች። ምክንያቱም ምን መሰላችሁ? እናቲቷ ላይ ሲህር ተሰርቶባት የሲህር ወይም የድግምት በሽታ ታማሚ ነበረች። አራቱንም ልጆቿ፣ የመጀመሪያ ልጇ 13 አመቱ ነው። ከሱ በታች ያሉትን ሙሉ ለሙሉ አፍና ገድላቻቸው። አራት ልጆች ኮልፌ ኢስላም መቃብር ተቀብረዋል። እሷ ወደ እስር ቤት ገብታለች። ለዚህ ሁሉ የዳረጋት ነገር ምንድን ነው? ይሄ ድግምት። እናንተ ሰው ላይ ድግምት የምትሰሩ ጠንቋዮች፣ የጠንቋይ ተባባሪዎች ተው አላህን ፍሩ። የስንቱን ቤት ህይወት አመሰቃቀላችሁት። ለትንሽ ለዱንያ ጥቅም ብላችሁ ሰው በምቀኝነት በማታገኙት በቅናት በምቀኝነት መንፈስ የስንት ሰው ህይወት አበላሻችሁ። አላህ ህይወታችሁን ያበላሸው። ሌላው ደግሞ በዚህ ምቀኝነት ክፋት በበዛበት ዘመን ትንሽ ስትለወጥ አይኑ በሚደማበት በማይመለከተው ነገር በቅናት መንፈስ በሚወጣጠርበት ዘመን አዝካረ ሰባና ወልመሳ የምትረሱ ሰዎች በህይወታችሁ ላይ እየፈረዳችሁ ነው። ቢያንስ እንኳን አያተል ኩርሲን አትርሱ። ጠዋት ጠዋት፣ ማታ ማታ። ሰው በዚህ ሰዓት ተበላሽቷል። ምንም ለማይጠቀም ይቀናብሃል፣ ያሐስድብሃል፣ ህይወትህን ያበላሽብሃል። አያተል ኩርሲን መቅራት ካልቻልክ
ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ተረፍረፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ያለው ፈጣሪ ይመስገን። እንግዲህ መግቢያ ላይ እንደሰማችሁት እነዚህ የሚያሳዝኑ የሚያሳሱ ህጻናቶች ማለት ነው። ትልቁ እንኳን የ13 አመት ልጅ ነው ገና ትልቅ የሚባለው። ከሱ በታች ያሉት በጣም ትናንሽ፣ በጣም የሚያሳሱ የሚያማምሩ እነዚህ አራት ልጆች እንግዲህ የገዛ እናትየው አፍና በትላንትናው በቅዳሜ ዕለት ማለት ነው ገደለቻቸው። እናት በኮልፌ ቀራኒዮ የወለደች እናት ማለት ነው። ምክንያቱም ደግሞ ስህር ተሰርቶባት ነው ልጆቿን እንደዚህ እንድታደርግ መተት መትቶባት ነው። እግዚአብሔር የላችሁ የእነዚህ ነፍስ ይፋረዳችሁ። እንደዚህ አይነት ክፉ ስራ የምትሰሩት እናት አበደን እንደዚህ አይነት ነገር በፍጹም አታደርግም። ምክንያቱም ወዳ አታደርግም። እናት ከእናት በላይ እንኳን ሰው ይቅርና ውሻ እንኳን ወልዳ ልጇን አታስበላም፣ እናትነት ስለሆነ። ከብቶችም ቢሆን ሲወልዱ እንኳን ልጃቸውን እንኳን እንዳይነኩ ይዋጋሉ፣ ልጅ ልጃቸው ይከላከላሉ። እናትነትን ማለት ነው። አይደለም ማሰብ ማገናዘብ የሚችል የሰው እናት ይቅርና እና እኔ አረመኔ ናት እንዲህ ናት ማለት አልችልም ለእናትየው። ምክንያቱም እሷም ያው በዚህ ምክንያት ስለሆነ አራቱንም ልጆች እንግዲህ እፍን አድርጋ በአንድ ጊዜ አራቱንም ገደለቻቸው። ሁለቱ በአንድ መቃብር፣ ሁለቱ በአንድ መቃብር፣ አራቱም ተቀበሩ። በጣም በሚያሳዝን ሁኔታ በጣም እንባ የሚያስረጭ ልብ የሚሰብር አባት ምንድን ነው የሚውጠው? እናት ወደ ወህኒ ቤት ተወርውራለች። ቅሊንጦ ተይዛ እስር ቤት ናት። ልጆች ደግሞ ያው ተቀብረዋል። ሁለቱም በአንድ ሁለቱም በአንድ እየተደረገ አራቱንም እንግዲህ እፍን አድርጋ ነው የገደለቻቸው ነው የተባለ። አንቃ አንገታቸውን አፋቸውን አፍና አንገታቸውን እንቅ አድርጋ ህይወታቸውን አጠፋች። ተራ ተራ አራቱንም በአንድ ጊዜ። በጣም ያሳዝናል። እና ምክንያቱም ደግሞ ታማሚ ናት፣ normal አልነበረችም። ሀብታም ነበሩ፣ በጣም ነጋዴ ነበሩ አሉ። እንግዲህ ታሪኩን የሚያውቁ ሰዎች ሲናገሩ እንደሰማ ነው። በጣም ሀብታሞች ነበሩ፣ ባለሱቆች፣ ነጋዴዎች ነበሩ። ከዛ መተት ተደረገ፣ እሷ በሽተኛ ሆነች፣ አይምሮ በሽተኛ ሆና ቤት ውስጥ ሰውየው ደግሞ ከሳሰረ፣ ሁሉ ነገር ሱቁ ምኑ ከስሮ ባዶ እጁን ቀረ ከሚኖሩበት ኑሮ ማለት ነው፣ በመተት የተነሳ። በዛ ምክንያት እንግዲህ እሷ ያው ራሷን እንትን ስለምትል በዚህን ሰዓት ተነስታ እነዚህን አራቱንም ልጆች ሰውየው ቤት ውስጥ በሌለበት ሰዓት እንደሰማኑ ከሆነ አራቱንም እፍን አድርጋ አንቃ አራቱንም ገደለቻቸው። ባል ሲመጣ አራቱ ሞተዋል፣ እሷ አለች። በጣም ያሳዝናል። በጣም ልብ ይሰብራል። ምን ያጽናናዋል አባት? አስባችሁታል? አንድ ልጅ ማሳደግ ምን አክል መከራ እንዳለው። አራት ልጆቹን አደረስኩ ብሎ አንድ ሴት ሶስት ወንዶች ናቸው። ገና ትልቅ የሚባለው ገና የ13 አመት ልጅ ነው። ሌላዎቹ ከዛ በታች ነው እድሜያቸው። ያሳዝናል፣ ቅስም ይሰብራል። የእውነት በጣም ያማል። እግዚአብሔር የላችሁ፣ ፈጣሪ የላችሁ። ይሄ መተት የሚባለው የጥንቆላ ስራ እውነት የስንቱን ህይወት በጠበጠ፣ የስንቱ ትዳር ፈረሰ፣ ስንቱ ጎዳና ላይ ወደቀ፣ የስንትን ህይወት አጣን። ፈጣሪ ስራችሁን ይስጣችሁ። በጣም ያማል፣ በጣም ያሳዝናል። እናት በገዛ ልጇ ላይ እንድትጨክን የተደረገበት መተት ኡፍ።
እውነት ኢትዮጵያ በጣም ተጨካክነናል ወገን፣ ራሳችሁን ጠብቁ። እመቤቴን በጣም ነው የሚያስፈራ። ይሄ የመተት ነገር በጣም ከባድ ነው። ብዙዎች ህይወታቸውን አጥተዋል እና መኪና ውስጥ ማይጣል የለም፣ ሱቅ ውስጥ ማይጣል ነገር የለም። ሱቅ ያላቸው፣ ምግብ ቤት ምናምን ትንሽ ነገር የሆነች ግሮሰሪ ካላቸው ማይጣል ነገር የለም። አይጥ እያመጡ ይጥላሉ። ማይጣል ማይደፋ ነገር ማይረጭ ነገር የለም። እንዲህ አይነት መተት እየተደረገ ሰው ለሀብቱም ሲል እንደገና ደግሞ ህይወትን እንደዚህ ሲነጥቅ፣ መጀመሪያ ሰውየው ድሀ አደረጉት፣ እሷን አይምሮ በሽተኛ አደረጓት። በመጨረሻ ይኸው ልጆቿን ሁሉ እንደዚህ በራሷ እጅ ወላድ የወለደች እናት አምጣ 9 ወር ወልዳ አሳድጋ፣ እውነት እናት እንዲህ አታደርግም። ማን ያምናል? እናት እንጀራ እናት አይደለችም እኮ፣ እናት ወላድ እናት ናት። እንግዲህ ምን ያክል ጨክና ነው ማለት አንችልም። እዚህ ጋር ጨክና አይደለም፣ እላዋ ላይ ያለው መንፈስ ነው ጨክኖ እንደዚህ እንድታደርግ ያስደረጋት። ይሄንንም ደግሞ ያደረጉት እግዚአብሔር ይስጣቸው፣ እግዚአብሔር ይላቸው። እውነት መድኃኔዓለም የእጃቸውን ይስጣቸው። በጣም ነው የሚያመው። ውይ ውይ ውይ፣ ምን ያክል ሰው እኮ ከዳቢሎስ የበለጠ ጨካኝ ሆኗል። የእውነቴን ነው ምላችሁ። ሴጣን የሚቀናብን ነን እኮ እኛ ሰዎች ማለት። በአሁኑ ሰዓት ክፋታችን በምድር ላይ፣ በተለይ በዚህን ሰዓት ላይ ኢትዮጵያ ውስጥ ምናክል ጭካኔ፣ ምናክል ቆሻሻነት፣ ምናክል ክፋት እየተሰራ እንዳለ፣ ምናክል ክፉ ስራ እያራመድን እንዳለ ይሄ ማሳያ ነው። ከዚህ በላይ ምንም አይመጣም ሌላ አዲስ ነገር። በቃ በጣም የጭካኔ ጥግ፣ አረመኔነት፣ ጭካኔነት፣ ቆሻሽነት በጣም ነው የሚያሳዝነው። ከባድ ነው። ያማል፣ የእውነት ያማል። እኔ እንጃ፣ እኔ እናቴ እናክል ታደርጋለች ብሎ ማንም ሰው አያምንም፣ አያደርግም። እናት አታደርግም። እናት በልጇ አትጨክንም። እናት ለልጇ ሟች ናት። ግን ይሄ ክፉ ስራ፣ ይሄ መተት፣ ይሄ እንደዚህ ተንኮል ሰዎች ላይ እንደዚህ አይነት መንፈስ እያደረ የክፉ መንፈስ ሴራው እንደዚህ ነው። በልጆቻችሁ ላይ እንድትወስኑ፣ በባላችሁ ላይ እንድትወስኑ፣ በሚስታችሁ ላይ እንድትወስኑ። በአብዛኛው እኮ እንደዚህ እየተደረገ ነው። ትንሽ ትዳራችሁ ካማረ፣ ትንሽ ሱቅ መንቀሳቀስ ከጀመራችሁ፣ ትንሽ የሆነች ቆርቆሮ ኮልኮሌ መኪና ከገዛችሁ፣ በቃ የሆነ ነገር ከሰራችሁ ማይሰራባችሁ መተት የለም። እኔ የሚገርመኝ እኔ አንድ ጎረቤቴ ወይ ደግሞ ጓደኛዬ ሀብታም ቢሆን እኔ ከሱ ተበድሬ እኮ መኖር እችላለሁ። ቢያመኝ እኮ ከሱ ተበድሬ መታከም እችላለሁ። ቢርበኝ ተበድሬ መብላት እችላለሁ። በጉልበቴ እሱ ጋር ሰርቼ ማግኘት እችላለሁ። ክፉ ነገር ግን ሰርቼ እሱንም ድሀ አድርጌ ምንድን ነው የምጠቀመው? ይሄ ነገር ነው ለእኔ ያልገባኝ። ጥቅሙ ምንድን ነው? ፋይዳው ምንድን ነው? ምን እየሆነ ነው ኢትዮጵያን? በማርያም እኔ እንጃ። እኔ ልቦና ይስጣችሁ። እንደዚህ ክፉ ነገር የምታስቡ ሰዎች ልቦና ይስጣችሁ፣ የስራችሁን ይስጣችሁ። እናት ይሄን ያክል እንድትጨክን በክፉ መንፈስ አድርጋችኋት፣ እናት የወለደቻቸውን አራት ልጅ በአንድ ጊዜ በአንድ ጉድጓድ እንዲገቡ ያደረገች፣ ይሄ ሁሉ የመንፈስ ስራ፣ የክፉ ሰዎች ስራ ነው። ብድሩን እግዚአብሔር ይክፈላችሁ። የእውነት የእጃችሁን አትጡ። እናንተ ለሰው ስትመትቱ ደግሞ ያልታሰበ ነገር ለራሳችሁ ያድርግላችሁ። አባት በምን ይጽናናል? ሚስትን አጣ፣ ልጆቹን አጣ። አራት ልጅ በአንድ ቀን የቀን ጨለማ። ልጆቹ የገነት ናቸው፣ ምንም አያውቁም። እድሜያቸው ገና ነው ለኃጢአት። እነሱ ምንም በገነት ይኖራሉ ከፈጣሪያቸው ጋር። ግን በምድር ላይ ያላችሁ ሰዎች እችንም ሴት ደግሞ ለስቃይ ያበቃችኋት፣ የእነሱን ሕይወት አጥፍታ እሷም እሳት ውስጥ መግባቱንም አእምሮዋም አለመስራቱ በእስርም መንገላተቷ ለዚህ ሁሉ ያበቃችሁ ብድሩን ከሰማይ ቤት ተቀበሉት። በቃ ሌላ ምንም አንልም። የነዚህ ህጻናቶች የነዚህ የዱዳ አምላክ ይፍረድባችሁ፣ የእውነት ይፍረድባችሁ። እስማ ይዘገንናል። እኔ እንጃ። እኔ በጣም ነው ያሳዘኑኝ፣ በጣም ነው ያስለቀሱኝ። ያውም በሌላ ሰው ቢሆን ጥሩ፣ የሆነ አደጋ ተፈጥሮ ቢሆን ጥሩ። እናት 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 አንቃ ልጆቿን አራት ልጅ በአንድ ቀን እናት፣ እኔ አላምንም፣ ማንም አያምንም። ያማል፣ የእውነት ያማል። እግዚኦ መሐረነ ክርስቶስ። በስመ አብ ያማል።